بسم الله الرحمن الرحيم، الحمد لله رب العالمين، وصلى وسلم على نبينا محمد وعلى آله وصحبه أجمعين። የምቀኝነትን ርዕስ እያየን ነበረ። በቁርአን ውስጥ የነበረውን አስተምሮ የአደም ልጆች ሀቢል እንዴት ተገደለ፣ በማን? በወንድሙ በቃቢል። ምቀኛ ቃቢል ወንድሙን እንዴት እንደገደለው እያየን ነበረ። ገዳይ እንግዲህ ዱንያ አኺራው እንዴት ተበላሸ፣ እግሩም እንዴት ታጠፈ፣ አንገቱም እንዴት ተጣመመ፣ አይሹ እንዴት ተበላሸ፣ ሽርክም ውስጥ ዓለም ገብቶ መጁስይ እንደሆነ፣ መጨረሻም ልጁ እንደገደለው አይተናል። ይሄ ብቻ ሁሉ አልበቃ ብሎ ደግሞ ኢላ የውሚል ቂያማ ድረስ በደም ጉዳይ ተጠያቂ እንደሚሆንም ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ይህን እያየን ነበር። ቃቢል ይሄ ብቻ አይደለም፣ ገና እንደገደለው አባታችን አደም ዓለይሂ ሰላም ብዙዎቹ ሙፈሲሮች እንደሚሉት ወንድምህሳ ሲሉት ما أدري አላውቅልህም አላቸው። ያንተን ልጅ ጠባቂ ነኝ እንዴ ሲላቸው አደም ወንድሙን እንዴት እንደገደለው መሬት አጋለጠችው ይባላል። ቃቢል የአደምን ልጅ ወንድሙን እንዴት እንደገደለው መሬት አጋለጠችው። إن دم أخيك لينادي من الأرض فلم قتلت أخاك قال أين دمه إن كنت قتلته فحرم الله عز وجل على الأرض يومئذ أن تشرب دما ይላሉ። ብዙ ጊዜ አይታችሁ ከሆነ ጋዝ ብትሰጡት መሬት ይጠጣል፣ ወተትም ብትሰጡት መሬት ይሸርበዋል። ሁሉን ነገር ይሸርባል፣ ደም ግን አይወስድም። ይሄ የመጀመሪያው ግፍ ስራ ነበርና ቃቢል የተጋለጠበት ነው ይላሉ። የፈለገው ነገር ቢሆን መሬት ደምን አትወስድም፣ በራሷ ማጋለጧ ነው ይላሉ። ገዳይን አሳልፋ መስጣቷ ነው፣ መተባበሯ ነው። ገና የውመል ቂያማም ትናገራለች። ወመዚን تحدث أخبارها بأن ربك أوحى لها፣ ምን እንደተሰራባት መሬት በራሷ ቂያማ ቀን ትናገራለች። እዚህ ላይ ዘክሯል፣ እዚህ ላይ ሱና ሰግዷል፣ እዚህ ላይ ፈርድ ሰግዷል፣ እዚህ ላይ ዘክሯል፣ እዚህ ላይ ሰድቋል፣ እዚህ ዚና ሰርቷል፣ እዚህ ላይ አምቷል፣ እዚህ ላይ ወሽቷል፣ እዚህ ሰው ገሏል። بأن ربك أوحى لها፣ የቂያማ ቀን መሬት ትናገራለች። መቼም የሰው ልጅ ከመሬት መደበቅ አይችልምና። እናም ለምቀኛና በተለይ ነፍሰ ገዳይ የመጀመሪያው ቃቢልን ሱና መከተል እንደሆነ ከዚህ ታሪክ መማር እንዳለብን አላህ Subhanahu Wa Ta'ala ተናግሮታል። لا تقتل نفس ظلما፣ ማንኛውም ነፍስ በግፍ አትገደልም። إلا كان على ابن آدم الأول كفل من دمها፣ በእያንዳንዱ በጠፋ ህይወት ላይ የአደም ልጅ የመጀመሪያው ተጠያቂ ቢሆን እንጂ። ለምን? لأنه أول من سن القتل፣ የመጀመሪያ ግድያን ሱና ያደረገ በመሆኑ። أخرجه البخاري في الأنبياء። ምቀኝነት ራስን የሚጎዳ፣ ዱንያ አኺራ የሚያጠፋ፣ በሁለቱም አገር ሊያድህ የሚችል ምንም የማይጠቅም ርኩስ ነገር የሰይጣን ተግባር መሆኑን አውቀን እንድንርቅና እንድንጠነቀቅ አላህ Subhanahu Wa Ta'ala ያስተማረን መሆኑን ተዚህ እየተማርን፣ ሌላው ደግሞ በተለይ ኢልም አለን እውቀት አለን ለሚሉ ሰዎችም አስቀምጧል አላህ በቁርአን ውስጥ። እውቀት ኑሯቸው ዒልም ኑሯቸው አላህን ለማይፈሩ ሰዎች፣ ለጥቅም ላደሩ፣ እውቀትን ያክል ነገር የነብይን እውቀት አላህ አስወርሷቸው አላህን የማይፈሩትን ሰዎች የሚፈሩትን ሲናገር إنما يخشى الله من عباده العلماء፣ እኔን የሚፈሩ ከዑለማዎች ናቸው። አላህን የሚፈራው ተባሮች ውስጥ አዋቂዎች ናቸው ይላቸዋል። በጣም የሚያውቁና ለፍቃዱ ያደሩ ዑለማኡል ዓሚሊን አራሱከነ በእውቀት የጠለቁ ናቸው። ዑለማኡ ሱእንም እርጉሞቹን ደግሞ እዛው ጎን በጎን ምን ይላል? በመጥፎ ስዕል ይስላቸዋል። እውቀት ኑሯቸው አላህን የማይፈሩት ሰዎች ከመሰል ሒማር ይላቸዋል። የሕሚሉ አስፋራ፣ እውቀት ኑሯቸው በእውቀታቸው አላህን የማይፈሩ ሰዎች አህዮች ናቸው ይላል። እንደ አህያ ናቸው። የሕሚሉ አስፋራ፣ አህያ ኪታብ ቢጭኑት ድንጋይ ቢጭኑት ያው ነው፣ ለሱ ለውጥ የለም። እውቀት ኑሮት አላህ መፍራት ሲገባው የማይፈራ ሰው እንደ አህያ ነው እንዳለ ሁሉ ከዚህም በባሰ፣ ይሄ በጥቅሉ ነው፣ በባሰ በሌላም መስሎ ስሎ አቅርቦታል። ምዕራፍ 7 ሱረቱ አዕራፍ 175 ላይ ፈመሰሉ ከመሰልል ከልብ፣ ውሻ የእሱ ምሳሌ ውሻ ነው፣ እንደው በውሻ ይመሰላል ይላል። ይህ እንግዲህ ልብ በሉ፣ የአንድ ዓሊም ለአንድ ዓሊም የቀረበ ምሳሌ ነው። እሱ ማነው? በልዓም ኢብኑ ባዑራ ይባላል። በነቢይላህ ሙሳ ዘመን የነበረ ነው። من علماء بني إسرائيل ስሙ በልዓም ኢብኑ ባዑራ ይባላል። ይህን ታላቅ ዓሊም ነው። እንግዲህ فمثله ምሳሌው የዚህ ዓሊም كمثل الكلب ለቁራሽ እንዳደረው በውሻ ይመሰላል። واتل عليهم አንብብላቸው፣ ይህን ታሪክ ተርክላቸው። ልክ የቃቢልና የሀቢልን ታሪክ እንደተረክላቸው نبأ الذي آتيناه የሰጠነውን آياتنا ከተአምራቶቻችን ولم يقل آية ተአምራችን አይደለም ያለው አላህ ተአምራቶችን ብዙ ነገር ሰተነው ምንም ሳይጎለው فانسلخ منها ጥሎ እንደወጣው ዙፋን እንደረገጠው የአላህን ኒዕማ ክዶ ማለት ነው። فأتبعه الشيطان ሰይጣን እንደተከተለው فكان من الغاوين ከጠማሞች እንደሆነ ንገራቸው። ولو شئنا لرفعناه بها ولكنه أخلد إلى الأرض واتبع هواه ስሜቱን እንዴት እንደተከተለና فمثله የዚህ ዓሊም ምሳሌ كمثل الكلب በውሻ ይመሰላል አላህ። مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا እንዳለ شبههم الله بأسوأ حال በመጥፎ ምሳሌ በውሻ ምሳሌ ስሎ አቀረባቸው አላህ። ማንን? አላህን የማይፈሩ ሰዎች፣ እውቀት ኑሮ በእውቀቱ የማይፈራ ሰው ከዚህ ታሪክ ሊማር እንዲችል በዚህ መጥፎ በሆነ አሳሳል ስሎ ነው ያቀረበው አላህ ጀለ ወዐላ። እናም شبههم الله بأسوأ حال من الكلب። በሌላ በኩል ደግሞ አምስተኛው በቁርአን ውስጥ ከተወሰዱ ከተነገሩን የነቢዩላህ ኑህ ዓለይሂ ሰላም ታሪክ ነው። ነቢዩላህ ኑህ ዓለይሂ ሰላም ተልከው በሽርክ ዙሪያ እንግዲህ አንድ አምስት የሚሆኑ ሷሊዎች ነበሩ። ሰዎች እነዛን በነዛ እያመለኩ አምላክ አድርገው ሰዎች መሆናቸው ተረስቶ ጭራሽ እነሱን ሲያመልኩ ተውሂድን በማስተማር የመጀመሪያው ነቢዩላህ ኑህ ተጠቃሽ ናቸው። ያንን በሚያስተምሩበት ሰዓት ሰዎች ግን ሊቀበሉ ፈቃደኛ አልነበሩ፣ እምቢ አሏቸው። እናም ኑህ አስገሩ አደም ይባላሉ። አደም ኑህ ዓለይሂ ሰላም አደሙል አስገር ሁለተኛው ታናሹ አደም ይባላሉ። መጀመሪያው በምን ሰዎች ጠፍተው ነበረ። ነቢዩላህ ኑህን የተከተሉ ሰዎች ብቻ ተረፉና ከነዛ የሰው ዘሮች እንደገና መርባት ጀመሩ። ለምሳሌ ሳም፣ ሃም፣ ያፈስ በሚባሉት የአረቦች ዘር አባት፣ የነጮች አባት ተብሎ እንደሚከፋፈለው የነቢዩላህ ኑህ ልጆች አራት ነበሩ። ከአራቱ አንደኛው እንዴት ከፍሮ እንደሞተ፣ ሶስቱ የሰው እርባታ ከነሱ እንዴት እንደቀጠለ በታሪክ ሲነግረን አላህ Subhanahu Wa Ta'ala وقد حكى الله لنا كيف أهلك الله قوم نوح مع امرأته የኑህንም ባለቤታቸውን ልጃቸውን። ምክንያቱም 950 ዓመት ተጣሩ። ሰዎች ግን ሊያምኑ ፈቃደኛ አልነበሩ፣ እምቢ አሉ። ሲያስቸግሩ ነብዩላህ ኑህ ተራገሙ። ሲራገሙ ከቤተሰብህ ነው የምጀምረው አላ። ልጃቸውንም ሚስታቸውንም ምነው የት ታውቃለህ አላ። እንዴት እንደውም አንተ ባለቤታችሁ ከፍራ ተገኘች ማለት ነው። ሹፍ ወልዓዙ ቢላህ አላህ ይጠብቀን። የኩፍር ማለት የሽርክ ማለት በቤት ውስጥ በልብ ውስጥ ያለ ነገር ነው። ሰውየው ወዶና ፈቅዶ ራሱ ካላወጣው የነብይ ሚስት ሆና ከፍራ ተገኘች። የነብይ ልጅ ሆኖ ከፍሮ ተገኘ። አደም ግን ምንም ያውቁትን አልነበረም። መጨረሻውን ሲራገሙ መርከብ ስራ አላቸው። ሰሩ። ከሰሩ በኋላ በእኔ ያመናችሁ ግቡ አሉ። ገቡ። በነብይላህ ኑህ ዓለይሂ ሰላም ያላመኑት ሰዎች አላህ በውሃ አጠፋቸው። እናም فهل من مدكر ይላል እንዳስተምሩ ከዛ ታሪክ የሚያገናዝብ የሚገሰጥ የሚማር የለምን? ማን ነው የሚማር ይላል። فهل من مدكر በተደጋጋሚ ከዚህ ውርቀት የሚማር የለምን ይላል አላህ Subhanahu Wa Ta'ala። ማን ነው እንደሚለው እኔንና እናንተን ነው። فكيف كان عذابي ونذر ይላል አላህ። እርምጃዬ ማስጠንቀቂያዬ እንዴት ነበረ ይላል አላህ። ከዛ ውርቀት አይማሩም የሰው ልጆችን? فكيف كان عذابي ቅጣቴስ አያያዝ እንዴት ነበር ይላሉ። ونذر መጀመሪያ መከርኩ፣ አስጠነቀቅኩ። እንዴት እንደነበር አይማሩምን? በምን ነው የጠፉት? በወንጀላቸው ምክንያት ما خطيئتهم مما خطيئتهم أغرقوا ይላል አላህ። በውሃ መጥለቅለቅ አጠፋቸዋል። ያለ ምክንያት አይደለም። ምክንያቱን ተናገረ አላህ። ምንድነው? በወንጀላቸው ምክንያት አጠፋናቸው ይላል። እናም أغرقوا فأدخلوا النار فأدخلوا نارا እሳትም ግቡ ተባሉ፣ እዝም በውሃ ተቀጡ። فلم يجدوا لهم من دون الله أنصارا ማንም አስጣይ እንዳላገኙና እንደጠፉ። ونادى نوح ابنه ነብዩላህ ኑህ عليه السلام ልጃቸውን ተጣሩ። መርከቧ ሲገቡ ልጄ ና ቶሎ አሉ፣ ና ግባ አሉ። የሚያውቁት ነገር አልነበረም እና እሱ ልጁ ደግሞ እርጉም ነበርና يا بني اركب معنا፣ ኧረ ና ልጄ ና ግባ፣ ኧረ ና ግባ አሉ። እሺ ማለት ሲገባው ፈርዶበታል። ልጁ ምን አለ? لا تكن ولا تكن مع الكافرين ተካፊሮች አትሁን አሉ። كان كافرا እሱ ግን ካፊር ነበር። ታዲያ ለምን ነው ተካፊሮች አትሁን ያሉት? وإن نوحا لم يعلم አባት ምንም ያውቁት ነገር አለ። ልጄ ሙእሚን ነው ልጄ ሙስሊም ነው ብለው ነው የሚያስቡት። أن ابنه كان كافر وأنه ظن أنه مؤمن ولذلك قال له አላህ ምን አላቸው? ኑሕ ምን አሉ? ولا تكن مع الكافرين ያሉት ልጃቸው ሙእሚን ነው ስለመሰላቸው ነው። አላህ ደግሞ በልብ ውስጥ ያለን ኩፍርና ሽርክ የሚያውቀው እሱ ነበርና ልጅህ ሙእሚን አይደለም ዝግ አላቸው አላህ። እና ልጁ ምን አለ? سآوي إلى جبل يعصمني አላቸው። እና ተዛ ተውሃ ከዛ ተሚመጣው መከራ ተሚመጣው ችግር ወደ ተራራ ላይ በወጣ ልክ የክረምት የበላጊ ዝናብ አርጎታል። በላው ከባድ እንደሆነ አልገባውም። ለእኔ ችግር የለውም፣ እኔ ከአንተ ግባ እያልከኝ አንተ ግባ ተብትለኝ ወደ ተራራ ወጣለሁኝ አላቸው። እናም ውሃው ተራራ ላይ የሚወጣ አልመሰለው ነበር። ቢሉት ቢሉት እምቢ አለ። ጅብሪል መጣና ዝግ አላቸው። ያን ጊዜ ነው አረ ልጅ አሉ لا عاصم اليوم من أمر الله፣ አረ ከዛሬው ቅጣት ማንም የሚያመልጥ የለም ወደዚች መርከብ የገባ እንጂ አላህ ቃል ገብቶልኛልና ግባ إلا من رحم አሉ አላህ ያዘነለት ካልሆነ በስተቀር من رحمه الله። አረና ልጅ እያሉት وحال بينهما الموج ማዕበል ለያያቸው። ልጃቸው ካፊር መሆኑን አረጋገጡ። فكان من المغرقين ያ እርጉም ልጅ አባቱን ያታለለ አላህን ያታለለ ልጅ ራሱን ጎዳ። የነብይላህ ኑህ ልጅ በራሱ ጥፋ ወንጀል እንዴት እንደጠፋ ነገርን አላህ። ከዚህ ታሪክ የምንማረው ምንድነው? ለልጆቻችን ዱዓ ልናደርግ ይገባል። እኔ ሙስሊም ነኝና ልጄ ሙስሊም ነው ብሎ ይሆናል ብሎ ማሰብ ሞኝነት ነው። አላህ يخرج الميت من الحي ويخرج الحي من الميت። እንዳው ታብራኬ መጥፎ ነገር አታውጣብኝ፣ የወጡትንም ልጆች አንተ ጠብቅልኝ ብሎ አላህን መጠየቅ እንዳለብን ነው። የነብይላህ ኑህ ሚስት ከፈረች። አዎ እንደ በትዳር ዙሪያ እንዲህ ያህል መታለል መሸዋወድ ያለ። በእርግጥም ነብዩላህ ኑህ عليه السلام ያውቁት ነገር የለም፣ ምንም ያውቀው ሰላም ያለው በላይ የጾመች እየሰገደች ነው፣ ውሸቷ ነው አለ። ኩፍሯን በልቧ ድብቃ ነው። አላህ ተነብይ ጉያ አውጥቶ ወደ ጀሃነም ሲረጫት ነው የገባቸው። ልጃቸውም ደግሞ ከአራቱ ልጆች ደግሞ አንዱ ጠማማ መሆኑን ያውቁ። ልጅ የዋለበትን ታውቃለህ፣ እኔ ነኝ የማውቀው አለ አላህ። እናም ولقد نادانا نوح فلنعم المجيبون ነብዩላህ ኑህ عليه السلام ዱዓ አደረገ፣ ለመነን፣ መርሐባ አልነው አለ አላህ። ونجيناه ነጃ ዋጣ ነው ማንን? ኑሕን وأهله ቤተሰቡንም من الكرب العظيم ከታላቅ ጭንቀት አዳን ነው ይላል። أهل የሚለው አሁን ማን ነው? ያመኑትን ነው። አለዛማ ሚስትም አልገባችም እዚህ ቦታ ምን ነው أهل አይደለችማ። እና አንዳንድ ጊዜ የወልይ ዘር ነኝ የነብይ ዘር ነኝ የሚለው ነገር ሊያስጥልም እንደማይችል ሰውየው ኢማን ከሌለው አቂዳ ከሌለው የታላቅ ሰው ዘር ነኝ የነብይ ልጅ ዘር ነኝ ከነብይላህ ኑህ ወዲያ አለ እንዴ? ነብይላህ ኑህ እንኳን عليه السلام ልጃቸውን ማስጣልና ማዳን አልቻሉም። የነብይ የትልቅ ሰው ልጅ ናት የትልቅ ሰው ሚስት ናት ብሎ ነገር የለም። ከነብይላህ ኑህ عليه السلام አልነገዱ፣ አላረሱ፣ 950 ዓመት ዲዕዋ ያደረጉ፣ ሀያታቸውን በዲዕዋ የጨረሱ፣ ሚስትና ልጃቸውን እንኳን ማስጣል አልቻሉም። እና ከዚህ ታሪክ ይህን ባጭሩ ይህን መስል ነገር እንማራለን። ከዚህ ግንዛቤ እንደሚኖራችሁ ተስፋ አድርጋለሁኝ። በዚህ ርዕስ ኢንሻአላህ በሚቀጥለው እንገናኛለን። የዛሬውን እዚህ ላይ እናቆማለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።